ጌዲኦ የተባረከው አፈር ምድረገነት። በዚህ ወቅት ጌዲኦ የሚለው ስም ሲነሳ አያሌ ሰዎች ምናልባትም ከፊታቸው ድቅን የሚልባቸው ባለፈው አንድ ዓመት የተከሰተው መፈናቀልና ኋላም ተከትሎ የመጣው ጅምላ ረሃብ እንደዚሁም እርዛት ሊሆን ይችላል። እውነታው ግን ከዚህ በብዙ ርቀት የተለየ ሆኖ እንደሚገኝ ቦታው ሄዶ መመልከት አሊያም እንደዚህ አይነት እውነተኛ ማስረጃዎችን ማጣቀስ በቂ ነው። ሀገራችን በተነጻጻሪ ሰፊ የዝናብ ስርጭት ከምታገኝባቸው አካባቢዎች አንዱ ነው የጌዲኦ ምድር። አካባቢው በሙሉ በአረንጓዴ የተሸፈነ፣ የውሃ ጅረቶች እንደ ልብ ከዓመት እስከ ዓመት የማይጠፉበት ድንግል አፈር ያለው፣ ከአካባቢው አልፎ ለመሀል ሀገር ፍጆታ የሚውል አትክልትና ፍራፍሬ እንደዚሁም በይርጋ ጨፌ የተሰየመውን ቡና የሚያመርት የተባረከ ምድር ነው። ለጌዴዎች ጎረቤቶቻቸውና የዘመናት ወዳጆቻቸው የጉጂ ማህበረሰብ አባላት ናቸው። በምስራቅ፣ ሰሜን ምስራቅና ደቡብ አቅጣጫ ከጉጂ ዞን ጋር የሚዋሰነው ጌዲዮ ለዘመናት ከጉጂ ማህበረሰብ ጋር አብሮ ኖረዋል። ያለፈው ዓመት ከሚያዝያ ወር ጀምሮ የተከሰተው እውነታ ግን የአካባቢውን ነዋሪ ብቻ ሳይሆን መላውን የሀገሪቱን ሕዝብ ያሳዘነ ጉዳይ ነው። ምንም እንኳን አንድ አፍታ ከቦታው እንዳረጋገጠው ከኢህአዴግ ስርዓተ መንግስት በኋላ በ1987 እና 1990 ዓ.ም. ከይዞታ ይገባኛል ጥያቄ ጋር በተያያዘ ሁለት ጊዜ ያክል ከሚኖሩበት ጉጂ ዞንና ድንበር አካባቢ ከሚገኝ ቀያቸው የመፈናቀል አደጋ ቢያጋጥማቸው፣ ያለፈው ዓመት አደጋ ግን ሴቶችና ህጻናትን ጨምሮ እስከ 1 ሚሊዮን ዜጎችን ያፈናቀለ ክፉ አጋጣሚ መሆኑ አይዘነጋም። ፈረንጆቹ green drought እንደሚሉት ከዚህ አረንጓዴ መሬት የተፈጠሩት እነዚህ ሰዎች በጥቂት ግጭት አፍቃሪና የጠብ ነጋዴዎች ጥፋት ቅስማቸው ሲሰበር ማየት እጅጉን ያሳዝናል። ምርት የሚያመርቱ እጆች ስራ ፈቶ ማየት፣ የሚያድጉ ልጆች ሜዳ ተበትነው መመልከት፣ የሚጦሩ አዛውንቶች በስጋት ውስጥ ሆነው ማየት ሰቅጣጭ ስሜትን የሚፈጥር ሆኖ አግኝተነዋል። በጌዴኦ ዞን ይርጋ ጨፌ ወረዳ ጨርቆ ቀበሌ የምዕራብ ጉጂ ዞን አዋሳኝ ቦታ ነው። እዚህ አካባቢ የሚኖሩ 500 አባወራዎች ቤታቸው ያለፈው ዓመት መጨረሻ ተቃጥሎባቸው መጠለያ ካምፕ የነበሩ ናቸው። አሁን ወደ ቀያቸው ተመልሰው የኢትዮጵያ ዲያስፖራዎች ያዋጡት 31 ሚሊዮን ብር አርቲስትና አክቲቪስት ታማኝ በየነ በመሰረተው ዓለም አቀፍ ትብብር ለኢትዮጵያውያን መብት አማካኝነት ተሰብስበው ወርልድ ቪዥን ኢትዮጵያ የመልሶ ማቋቋምን ስራ እየሰራ ይገኛል።
ቁሳይትን ጨምሮ 500 household ኦችን ተጠቃሚ ያደረገ በቤት ስራ እዚህ የምታዩት ከዛ ከመግቢያው ጀምሮ እዚህ አካባቢ ድረስ 500 የሚሆኑ household ወይም አባወራዎች እና እማወራዎች የቤታቸው ይሄ አካባቢ completely ተቃጥሎ ነበረ። ከዚህ ወደ 3 ኪሎ ሜትር አካባቢ ይሆናል ከ West ጉጂ ጋራ ይዋሰናል። ይሄ አሁን ያለንበት ጭርቁ ቀበሌ፣ ይሄ ቀበሌ በይርጋ ጨፌ ወረዳ ውስጥ የሚገኝ የጌዲዮ ቀበሌ ሲሆን ከ West ጉጂ ጋራ የሚዋሰን ነው እና እዚህ አካባቢ ያሉ ቤቶች በሙሉ በችግሩ ሰዓት የተቃጠሉና ተመልሰው rehabilitate የተደረጉ ናቸው። ቀበሌው አሁን ያለንበት ጭርቁ ነው የሚባለው። Protection ብያቸዋለሁ። Agricultural recovery እዚህ አካባቢ 500 household ኦቹ ቤት ብቻ ሳይሆን የበግ ፓኬጆች ነበሩ። በጎች ተሰጥቷቸዋል። ዶሮዎች ተሰጥቷቸዋል። ልዩ ልዩ የጓሮ አትክልት ዘሮች።
ነገር ግን ምንም እንኳን የጌዲዮ ማህበረሰብ አባላት ወደ ቀያቸው ቢመለሱም አሁንም ስጋት አለባቸው። ክረምቱ ሳይቀድማቸው ወደ ማሳቸው ለመመለስ አሁንም ልባችን አልተረጋጋም ይላሉ። ቀድሞ ከአካባቢው ተፈናቅለው የነበሩትና አሁን ወደ ቀያቸው የተመለሱት አዛውንቷ መሰለች ዋቆን እንስማቸው።
Rakkoo baqa gumbeen no ololleen baqantennen baqantee katama ke'ni baqantenne dhibukkinenne.
እሺ፣ መጀመሪያ ያው ጥል እንደተነሳ ሸሽተን ወደ ከተማ ነው ወጣ ነው እያለች ያለው።
Gubateechi mine qorqoorroo gubatteen lalo no'onan zaranfeen gerebo adhineen hiqaa horantenne ka firaashee algaa nibrate mini giddo hexxe maxxa gudhine birre nanu asse calla adhinenne fullenne no gaxarete naa.
እሺ፣ ያለች ያለው መጀመሪያ ያለነው ቆርቆሮ ቤት እንዳለ ተወድሞብናል። ከዛ ከብት ነበርን፣ ፈረስ ነበር፣ ዶሮ፣ በግ፣ ፍየል ይህ ነገር ሁሉ የለንም። ከማሳም ደግሞ እንሰት ቡና ተለቅሞ እንዳለ የለም። ሌላ በስርቆት ሌላ በመቁረጥ ሁሉ ነገር ንብረታችን ተወድሟል። አሁን ባዶ ቦታ ነው ያለነው እያለች ያለው።
No sodaataanne.
እሺ፣ ማሳ ለመሄድ በጣም እየፈራው ነው እና እዚህም አካባቢ ላይ ደግሞ ወጥቼም ለመኖር እና ለመንገድም ማሳ ለመሄድም በጣም ስጋት አለ። ወንጀለኛ ስላልተያዘ በጣም ፍርሃት ውስጣችን ላይ ይሰማል።
ስንዴና ነዋ ውቴን ሉኮና ውቴን ገረቦ ካና ውቴን ቆርቆሮ ሳና ነዋ ውቴን ማጋባና ተችቅጮ ሄነነ ስንዴ ታና ኡናና።
ወርልድ ቪዥን ድርጅት ለእኛ ቆርቆሮ ቤት እና በግ እና ምድጃ የአትጋሮ አትክልት እና በተረፈ እርዳታም እየሰጡን እስካሁን እየደገፉ ያለ ድርጅት ነው፣ ወርልድ ቪዥን ነው፣ እያገኝን ነው እያለች ነው አለ።
Bakkan.
እና በመጀመሪያ ቦታ ላይ በጣም ስለሚያስፈራ እዛ አልገባንም። አሁን ሌላ ቦታ ነው ቤት ሰርተን የኖር ነው እያለች ነው።
Ani labballo onde shoole afenne, dubarra lame afenne.
እና ወንድ አራት ሴት ሁለት ድምር ስድስት ቤተሰብ ነው የሚያስተዳድረው እያለች ነው።
Gabareteni hucca'ni weeseti buniki galanno male nigde afi.
አርሶ አደር ነኝ። ቡና እየተከልኩ፣ እንሰት እየተከልኩ እና አንዳንድ ፍራፍሬዎችን እየሰራው መኖር ነው እንጂ ነጋዴም አይደለሁም። በግብርና ነው ታወቅኩ እያለች ነው።
Mara bodhon sodaatanne.
ስጋት ስላለ ፍርሃት ስላለ ሄጄም ሰርቼም አላቅም። በጣም አልሄድም።
Amma qane qane ittani sodaata lame manjinni mitte masase manjinnira marra'ni aki tokko ifinxanna karra moodhasheti shadhina'ni kabaa baqanxa hingaanne.
ማሳ ስንሄድ በጣም እየፈራን እኛ ለራሳችን ማሳ ሌባ መስለን ቀስ እያልን በአራት በሶስት ሰው ተባብረን ነው ከማሳ እንጨትም ቢሆን እያመጣናል ነው። በጣም ስጋት አለ። ወንጀለኛ ስላልተያዘ ስለሚያስፈራሩ ፍርሃት አለን፣ ስጋት አለን እያለች ነው።
Undaanne xamale maasito ama hengdanno tagina no maagainne.
መንግስት ለእኛ የሚያስበው ነገር እነሱ ለራሳቸው ቢያውቁ ነው እንጂ እኛ ከራሳችን የምናስበው ነገር የለም። ግን መንግስት አስቦ ለእኛ የሚያደርገውን ነገር ያድርግ እያለች ነው።
ሌላኛው ወጣትም የወይዘሮ መሰለችን ሀሳብ ይጋራል። ቀድሞ ከቀያችን ያፈናቀሉን ተዋልደን ተጋብተን የሚኖረውን የጌዲዮና ጉጂ ማህበረሰብ አባላት ያለያዩን ጥፋተኞች በሕግ አልተጠየቁም። ትጥቅ ያነገቡ ሰዎችም አሁንም በአካባቢው እየተንቀሳቀሱ ነው፣ ስጋታችንም ሆነዋል በማለት።
ስሜ ሰራዊት አበራ ይባላለሁ። መጀመሪያ ያው እኛ ሳናስብ ያው በግንቦት 30 ላይ ባላሰብንበት ላይ ነው ከጉጂ መጥቶ እኛን ቤታችን ያቃጠሉት እና ያለነው ንብረት ምንም ቡና ሳይቀር፣ እንሰት ሳይቀር፣ ዶሮ ሳይቀር፣ በግ ላም ሳይቀር ምንም አንድ ነገር እንዳንቀበል አድርጎ ነው በዛ ማታ ባላሰብንበት መጥቶ የወደሙት። ከዚህ እንደወጣን ወደ ይርጋ ጨፌ ወረዳ ነው ወጣ ነው እና ይርጋ ጨፌ ወረዳ ሌላ high school ላይ፣ ሌላ church ላይ እዛ ወደዛ ወጥተን ነው ነፍሳችን ያወጣንበት። እዛ እስከ 5 ወር ነው ቆየ ነው። አሁን በወርልድ ቪዥን እገዛ ቆርቆሮ 30 ቅጠል እና ሁለት በግ በተለያየ ዶሮ አለ። የጓሮ አትክልቶችና ምድጃ ነገር ከወርልድ ቪዥን አግኝተናል። በተረፈ ደግሞ እርዳታ ስንዴ እናገኛለን። ከዛ በተረፈ ክክ እና ዘይት እያገኘን ነው አለ ነው። አልሚ ምግቦችን ከወርልድ ቪዥን እያገኘን ነው አለ ነው እስካሁን። በግብርና ነበረ ከዚህ በፊት። አሁን ደግሞ ለመስራት በጣም እየሰጋን ነው፣ አንሰራም። ወደ ግብርና ለመመለስ ትንሽ ወንጀለኞች አልተያዙም። ወንጀለኞች ቢያዙ ወደ ማሳችን ገብተን ማሳ መስራት እንችላለን። ትንሽ ደግሞ ወንጀለኞችም አልተያዙም እስካሁን። እኛ እዚህ ያለን እየዞሩ ነው፣ ከኛ ጋር እየበሉ ነው፣ እየጠጡ ነው። ስጋት አለን። ለዚህ ለመስራትም እየፈራን ነው። የሰራ ነው ከዚህ በፊትም ስለጠፋ በጣም አሁን እየፈራን ነው ማሳ ለመሄድ። እኛ በጌዴኦ ዞን ውስጥ ነው የምንተዳደረው። ጫፍ ላይ ነው ያለነው። ከጉጂ ቀበላችን ከጉጂ ጋር ይዋሰናል። ተቀላቅለን ነበር። እነሱም አሉ፣ እዚህ ውስጥ አሉ፣ ጉጂዎችም እዚህ ውስጥ አሉ። የህግ አካል አሉ። አሁን ትንሽ አሁን ለጊዜ ችግር የለውም፣ ግን ወደ ማሳ ለመሄድ በጣም ነው የምንፈራ። ማሳ የኛ ማሳ ወደ ጉጂ ውስጥ ነው አለ። ወጣምባ ቀበሌ ላይ፣ ብዮ፣ ፎጌ፣ ኦሮማ ውስጥ ብቻ ነው የኛ ማሳ ያለ። ለዛ በጣም እንሰጋለን። ሌሎቹ የተመለሱ አለ፣ ወደዛ ጫፍ ላይ ያለ ደግሞ አልተመለሱም። ሌሎች የተመለሱም አሉ፣ ጫፍ ላይ ደግሞ ያሉት አልተመለሱም። አንደኛ ወንጀለኛ ህግ ስር ቢቆይ፣ ሁለተኛ ደግሞ እንደ መጀመሪያ እንደ ቀድሞ እንድንመለስ አሁን እርዳታና ቆርቆሮ አገኘን እንጂ ገንዘብ የለንም ቤት የምንሰራበትን። በተረፈ ከዚህ በፊት እኛ አመት በዓል ላይ ለምሳሌ ልብስ ቅያሬ እንለብሳለን፣ የምንለብሰው የለም። በተረፈ ደግሞ የቤት ውስጥ ቁሳቁስ ማትራል አልተሟላም። በዚህ ወንጀለኛ ቢያዝ እና አንዳንድ መጀመሪያ አልጋ አለን፣ ፍራሽ፣ ሶፋ፣ ብዙ የተለያየ ነገሮች ነበርን። ልጆቻችን ለማስተማር አቅም የለንም። ስለዚህ መንግስት ይህንን አስቦ ለኛ አንዳንድ ድጋፍ እንደ መጀመሪያው ቢያደርግ ወደ ቀያችን ተመልሰን ወንጀለኛ ቢያዝ በየኦሮሚያ ክልል ጸጥታ ነገር ቢደረግ እንመለሳለን።
ግሎባል አሊያንስም ሆነ ወርልድ ቪዥንን የመሳሰሉ የረድኤት ድርጅቶች ተጎጂዎችን ለመደጎም ጥረት ቢያደርጉም እንደዚሁም መልሶ ለማቋቋም እየሰሩ ቢሆንም የሁለቱ ማህበረሰብ አባላትን ወደ ቀድሞ ሰላምና ወዳጅነታቸው መመለስ ግድ ይላል። የዚህ የቤት ስራ ደግሞ መንግስት ነው። መንግስት በግብርና የሚተዳደሩትን ጌዴኦችና በአርብቶ አደር ህይወት የሚታወቁትን ጉጂዎች በባህላዊም ሆነ በህጋዊ ስርዓት ወደ ቀድሞ መረጋጋት ሊመልሳቸው ይገባል ብለውናል ምንጮቻችን።
ቆላማው አካባቢ የሚኖሩት ጉጂዎች በክረምቱ ወደ ደጋማው አየር ንብረት ወዳለው ጌዲዮ አካባቢ ከብቶቻቸውን ይዘው ማቅናት፣ ዝናባማውን ወቅት በለምለሙ ተራራ ማሳለፍ የተለመደ ባህላቸው ነው። በአንጻሩ ይርጋ ጨፌና ገደብ ወረዳ አካባቢ የሚኖሩ የጌዲዮ ማህበረሰብ አባላት አብዛኛው ማሳቸው ምዕራብ ጉጂ ዞንና አዋሳኝ አካባቢ ነው የሚገኘው። ስለሆነም ይህ ለዘመናት የተለመደና የዜጎች ከቦታ ቦታ ተዘዋውሮ መኖርና መስራት ካልተመለሰ፣ ሁለቱም ማህበረሰብ የሚያጋጩ ሰዎች ለፍርድ ካልቀረቡ ችግሩ አይቀረፍም ብለውናል ምንጮቻችን። ይህን የባሰ የሚያደርገው ደግሞ በዚህ አረንጓዴ መሬት ለመኖር የታደሉ ግና አሁንም ለሕይወታቸው ማስቀጠያ እርዳታ ከመንግስትና ረድኤት ድርጅቶች የሚጠብቁ በርካታ ሰዎች መኖራቸው ነው። ይህ በጨፌ ወረዳ አዳዲ ቀበሌ በወርልድ ቪዥን አማካኝነት የድሃ ድሃ ተብለው የሚረዱ 2160 ሰዎች ያገኘንበት አካባቢ ነው። 317 ህጻናት ሕይወታቸውን ለማስቀጠል ይህን መሰል እርዳታ መጠበቅ ግድ ብሏቸዋል።
የሚረዳ እርዳታ ይነዲያ ስለሆነ ይሄ ሁለተኛ ዞን ነው ተቀበለ። 60 ኪሎ ተቀብለናል ስንዴ፣ 1 ሊትር ዘይት ተቀብለናል። ኪኬ አራት እንትን አጃ የሆነ እንትን አለ አጃ ሰጥቷል። ይሄ ሁለተኛ ዙር ነው ዛሬ። በጣም ድርጅት በጣም ተቻለ መጠን ታግዟል። እኔ ግን ከነ ባለቤቱ ከነ እኔ ስድስት ነው መተዳደሪያ ማሳ ስራለሁ። ሌላ ጊዜ በጋ ጊዜ ማሾ ነግዳለሁ። ከዛ ለወቅት ግን ገበያ ሄደ በግ ምናምን ነግዳለሁ።
እዚህ አካባቢ የትምህርትና ጤና ተቋማት እምብዛም አልተመለከትንም። ስለሆነም በግጭት የተንገላቱትን እነዚህን ሰዎች በቅድሚያ የልብ እርቅ ከዚያም ልማት ያስፈልጋቸዋል። ያለበለዚያ የተኙበት አረንጓዴ መሬት አረንጓዴ ድርቅ እንዳይሆንባቸው ያሰጋል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።